ትዝታህ ዘወትር ወደ እኔ የመጣ፣ ትዝታህ ዘወትር ወደ እኔ የመጣ፣ እፎ የምልበት ሕይወቴ ጊዜ አጣ። ትዝታሽን ውሰጂ ብለህ የላክብኝ፣ ትዝታሽን ውሰጅ ብለህ የላክብኝ፣ አንተው ጋር ይቀመጥ እኔም ያንተ አለብኝ፣ አንተው ጋር ይቀመጥ እኔም ያንተ አለብኝ።
ሁሉም ነገር እዚህ ይጀምራል። የዛሬ ማንነት መሰረቱ የሚጣለው እዚህ ነው። የነገ መንገድ መጥረጊያ መድረኩም እዚህ ነው። የመጀመሪያ ደረጃ ትምህርቷን በብሩህ ተስፋ የአንደኛ ደረጃ ትምህርት ቤት ተማረች። ያኔ አንድ ያለችው ለሙዚቃ ያላት ስሜት ወደ ሁለተኛ ደረጃ ትምህርት ቤት ስትሄድም ራሷን የምትገልጽበትን መንገድ እንድትፈልግ አስገድዷታል። አሁን ላይ በሙዚቃ ስራዎቿ አዳዲስ ነገሮችን ለማሳየት ትጥራለች የሚሉ የሙዚቃ ባለሙያዎች ደግሞ አብሮ ለመስራት የምትመረጥ ናት ይለዋታል።
እኛ ሀገር እንደምታውቂው ሴት ድምፃውያን ማለቴ እስከዚህ ነው በቁጥርም ብትቆጥሪውና ከዛ ውስጥም ደግሞ ትክክለኛ በደንብ የኢትዮጵያዊ color ያለው ቅኝቶችን በደንብ መንካት የሚችሉት የተወሰኑት ናቸው። ከነዛ መካከል ደግሞ ያው ግንባር ቀደሟ ሔዋን ናት።
ሔዋን አንድ ባይላሞስ የሚባል ቤት ትጫወት ነበር። በዛ ጊዜ modern የሚባል ሙዚቃን እነሱ ይጫወቱ ነበር ልጆቹ። እንግሊዝኛም ዘፈኖች አማርኛውንም modern የሆኑትን በደንብ አሪፍ አድርገው ይጫወቱ ነበር እና እዛ ባንድ ውስጥ ነው የተገናኘ ነው እማያት የነበረው እና ከዛ ጊዜ ጀምሮ
ክፍል የተማርኩበት ክፍል ነው። በቃ ማለት ሌላ ስሜት ውስጥ ገብቻለሁ። በቃ ወደዛ መመለስ እንግዲህ የዛ ጊዜ በጣም የብዙ ሙዚቀኞችን እጫወትላቸው ነበር ለጓደኞቼ፣ የጂጂን፣ የትዕግስት በቀለ ምናምን እንግሊዝኛ ምናምን እጫወትላቸው ነበር። ከፊት ነበር የምቀመጠው እና በቃ እንደው ተማሪዎች ከኋላ ያሉትን ተማሪዎች በጣም ነበር የምፈራቸው። ትዝታህ ዘወትር ወደ እኔ የመጣ፣ ትዝታህ ዘወትር ወደ እኔ የመጣ፣ እፎ የምልበት ሕይወቴ ጊዜ አጣ። ትዝታሽን ውሰጂ ብለህ የላክብኝ፣ ትዝታሽን ውሰጅ ብለህ የላክብኝ፣ አንተው ጋር ይቀመጥ እኔም ያንተ አለብኝ፣ አንተው ጋር ይቀመጥ እኔም ያንተ አለብኝ። ብዙ ጊዜ የእረፍት ሰዓት ላይ፣ ምሳ ሰዓት ላይ ወደ መናፈሻው ወደ ግቢው አንጎራጉርላቸዋለሁ ምናምን። ግን በቃ ሙዚቀኛ ትሆናለች ብለው አያስቡም ነበር። ዝም ብሎ ለቀልድ ምናምን ነበር የሚመስላቸው። ምክንያቱም ትምህርቴም ላይ እሳተፍ ስለነበረ ማለት ነው። ደስ ይላል ወይኔ ድምጿ ምናምን የሚል ሰው አለ። እባክሽ ተይው ይሄን ነገር ምናምን የሚል ሰው አለ። ደግሞ ሰንበት ትምህርት ቤት እንዴት ነበር እንዲሁ ተማሪዎች የቦሌ ተማሪዎች መድኃኒዓለም ቤተክርስቲያን ሰንበት ምናምን ነበር። ኧረ ይሄን ነገር ምናምን ብለው ደግሞ የሚቆጡኝ ጓደኞቼ ነበሩ፣ በደንብ እምነት ላይ ምናምን ያሉና የተደበላለቀ ስሜት ነው። ግን የሁሉም የጓደኞቼ እንትን ሙዚቀኛ ትሆናለች ብለው አያስቡም። ናና ጎፈሬ ናና ሹሩባ የብረት አልጋ ያረገርጋል፣ ናና ጎፈሬ ናና ሹሩባ የሰው ሁነሃል ምን ይደረጋል። የመጀመሪያ ልጅ ነኝ ለእናቴ ለ family ዎቼ። So ከታች ደግሞ ሶስት ወንድሞች አሉኝ። ሶስቱም ታናናሾቼ ናቸው።
እና ከልጅነትም በቃ ትምህርት ቤት አብረን ስንሄድ እጃቸውን ይዤ ወይም ምሳቃ ይዤ ሊሆን ይችላል። እናቴም አባቴም እያያችሁ ተሻገሩ በደንብ ልጆቹን ይዘሽ ምናምን ስለሚሉኝ ከዛ ጊዜ ጀምሮ ነው ኃላፊነት ያለብኝ ለወንድሞቼ። እና ከዛ ደግሞ አባቴ 14 አመቴ ላይ ነው በሞት የተለየኝና ከዛ ጊዜ ደግሞ ጀምሮ ለወንድሞቼ ኃላፊነት አለብኝ፣ ትምህርታቸውን እንዲማሩ ምናምን። ያው ታውቂው የለ የኢትዮጵያዊ አኗኗር፣ so እሱን በደንብ እስካሁን ድረስም ወደፊትም በቃ እንደ ልጆቼ ነው ወንድሞቼን ማያቸው።
ቤተሰቦቻችንም እንተዋወቃለን። እናቷን በደንብ ነው ማቀው፣ ወንድሟን በደንብ ነው ማቀው። ደስ የሚሉ family ዎች ናቸው ያሏት። በጣም ጥሩ ጥሩ ክርስቲያኖች ናቸው። እናቷ በተለይ በጣም መልካም ሴት ናት እና በጣም በቃ እንዴት ልበልሽ ቤተሰብ ነው የሆነው።
አባታችን በጣም ሙዚቃ ይሰማ ነበር። በጣም ብዙ ካሴት ነው የነበረው፣ ብዙ ሲዲ ምናምን። እና አንዳንዴ እንደውም ሙዚቃ ከፍቶ በቃ እንደዚህ ቤቴ ወንድሞቼ፣ ሶስት ወንድሞቼ፣ በተለይ ደግሞ ታናሽ ወንድሜ ሮቤል በጣም እንጨፍራለን ምናምን። በቃ እንደውም አርቲስት ሆኖ ይሆናል ተብሎ ይጠበቅ የነበረው የቤቱ የመጨረሻ ልጅ ሮቤል ነው። እና በጣም ሙዚቃ በቃ ተከፍቶ ምናምን ጥሩ ጥሩ የልጅነት ጊዜ ነው የነበረው።
ለቤተሰቧ በጣም ትልቅ ቦታ ትሰጣለች። እናቷን በጣም ትወዳለች፣ ወንድሞቿን በጣም ነው የምትወደው እና ለእነሱ በጣም በጣም ትጥራለች። ይሄ ነገሯ በጣም
ስለዚህ ሙዚቃ እስቲ ትንሽ አጫውችኝ ሄዊዬ። እኔ ሙዚቃውን ቅንብሩን በጣም ነው የወደድኩት። ያው ታምሩ ነው የሰራው።
አዎ፣ በጣም ከምወዳቸው ስራዎቼ በጣም የምወደው ሙዚቃ ነውና የሆነ ለስለስ ያለው ነገር ምናምን ሌላ ቦታ ነው የሚወስደው።
ነብራስ ነገር አለው።
እኔ በጣም ወድጄዋለሁ።
ይሄን አልበም ሲሰራ በጣም ከባድ የነበረው ቻሌንጁ ምንድን ነው?
በጣም ሁላችንም ለፍተናል። ግን በቃ እንደዚህ ካልሆነ ደግሞ ትንሽ ስራውን ያሰብሽበት ቦታ ለመድረስ ትቸገሪያለሽ። ስለዚህ ጠንክረሽ መስራት አለብሽ። ዜማና ግጥም በመፈለግ በቃ ማለት በደንብ ጊዜሽን ሰጥተሽ ከሰራሹ ሁሉም ነገር happen ያደርጋል።
ስራ energy ዋ አሪፍ ነው፣ በጣም አሪፍ ነው። ስቱዲዮ ውስጥ መስራት አይደክማትም እና ያው ሰርታ ታሰራሻለች ነገር ነው። እኛ ደከመን ምናምን ብንል እንኳን የእሷን energy እያየሽ energy ደግሞ ይጋባል።
በጣም energy አላት በደንብ፣ ማለት ሁላችንም ጋር የተወራረሰ ነገር ነው። በእርግጥ አንድ አይነት ነው አካሄዳችን ነው። Stage ላይ control የምናደርግበት መንገድ፣ እኔ ስዘፍን እሷ back ታደርገኛለች፣ እሷን ስዘፍን እኛ back እናረጋታለን እና በጣም በቃ ይሄ እንዴት ነው more movement ቷ ላይ፣ ይሄ እስክስታዎቿ ላይ ምናምን፣ ከዛ ደግሞ ድምጿም ላይ እንደዚሁ አሪፍ energy ያለው performance ነው ሁሌ የምታቀርበው እና ያ ነው I think የእሷን quality ብዬ የማስበው።
ያዝኩበት መጀመሪያ ብዬ እዚህ መድረክ ላይ ነው። የጂጂን የተጫወትኩት፣ የእንግሊዝኛም oldies ኦች እጫወት ነበር። በርሄ በላይ የሚባለው የእናቴ ጓደኛ በጣም ነው የምወድህ። በዚህ አጋጣሚ እሱ ብዙ ነገር ባያግዘኝ ኖሮ ትንሽ ብዙ ነገር ይከብደኝና አይታወቅም ሊሆንም የሚችለው ነገር፣ እናቴን እስከ ማሳመን ስራ እንደሆነ talented ናት ብሎ እኔ ላይ አምኖብኝ በዛ ጊዜ ከነበረው እዚህ መድረክ ላይ ከነበሩት ሙዚቀኞች ጋር እሱ መጡ ወስዶ አስተዋወቀኝ። ዳንሰኞች ገቡ ምናምን፣ መጨረሻ ላይ የኔ ተራ ደረሰ። የኔ ተራ ደረሰ። ከዛ mic ኡን ተቀብዬ ማይጀመር ነገር የለም ተጀመረ። Stage ላይ ወጣሁ። ከዛ ከ keyboardist ኡ ከቆመበት አልነቃነቅ ብዬ እንደዚህ ነው የሰራሁት። ከዛ በጆሮ እየመጣ ወደፊት ሂጂ፣ ወደፊት ሂጂ እና በጣም ያስፈራ ነበር። የመጀመሪያ ጊዜ ነው። በቃ አይኔን ጨፍኜ ነው የምሰራው። ሙዚቃውን ብቻ ነው እንትን ያልኩት እንጂ ያስፈራል፣ ሰው አለ ምናምን በቃ። ከዛ ግን እየለመድኩ እየለመድኩ መጣሁ ማለት ነው።
የትኛውም አቀናባሪ የሚወደው አይነት color ነው ያላት። የሚያሰራ ነው፣ creative የሚያደርግ አይነት ድምጽ ነው ያላት።
አሞራ ወድጄ አሞራን ሆኛለው፣ ነብርን ወድጄ ነብር ሆኜ አውቃለው፣ ድብ አንበሳ ነበርኩ ከጥንት ተዋድጄ፣ ዛሬ ግን አቃተኝ ብርቄን ሰው ወድጄ፣ ሰው መሆን አልቻልኩም ብርቄን ሰው ወድጄ።
እነዚህ ወጣቶች ያላቸውን የሙዚቃ ስሜትና እውቀት በአንድ ላይ አድርገው ለ10 ዓመታት በአብሮነት ዘልቀዋል። ተስፋን፣ ራስን መሆንን በሚያነሳሱ ሙዚቃዎቻቸው ለበርካቶች ምሳሌ መሆንም ችለዋል። ኤርታሌና ለራስ ነው ሲሉ ለአድማጭ ባቀረቧቸው የሙዚቃ አልበሞች በብዛት የሮክ የሙዚቃ ስልትን በመጫወት ከሀገራዊ የሙዚቃ ቀለሞች ጋር ለማስማማትም ጥረት አድርገዋል። በዚህ የጃኖ ባንድ የ10 ዓመታት ጉዞ ውስጥም ታዲያ ሄዋን ለሙዚቃ ያላትን ስሜት ማሳየትና የራሷን መንገድ መፈለግ ችላለች። ከባንዱ የ10 ዓመታት የአብሮነት ጊዜያት በኋላ በግሏ ወደ አድማጭ በደረሰችባቸው ነጠላ ዜማዎቿ በኩልም የራሷን መንገድ አሳይታለች። ባንድ ላይ 10 ዓመት አብራችሁ ስትቆዩ የ team spirit፣ አብሮ የመስራት እኛ ሀገር ብዙ ጊዜ አልተለመደም ይባላል እንደ ልማድ፣ ግን ብዙ የሚሰሩ ሰዎች እንዳሉ ያምናሉ።
እኔም አምናለሁ።
አዎ፣ እና እንደው ይሄ ጠቅሞሻል ወይ?
እንዴት ነው በዚህ ሁሉ process ውስጥ በሙዚቃ ህይወት ውስጥ ማለት ነው ምንድነው የጠቀመሽ የ team spirit ብትይ ዞሮ ዞሮ አንቺ ጋር ነው። ማለት አንቺ ብዙ ነገር ማወቅ አለብሽ። አንደኛ ነገር ያንቺ የብዙ ሰዎች ድምር ነው ነገሩን success የሚያደርገው።
የሮክ ስልት ውስጥ በጣም ረጅም ጊዜ የቆየ ድምፃዊ ከጃኖ ባንድ ጋር እንደመቆየትሽ ያ ተጽዕኖ የሚኖረው ጠብቄ ነበረ፣ በስልት ማለት ነው። እዛ ውስጥ ረጅም ዓመት የምትሰሚው ሙዚቃ ሲሆናል የምታወሪው ብዙ ጊዜሽ የምትወስጂው በዛ ላይ ነው እና አሁን እዚህኛው ላይ ደግሞ ሬጌውም አለ፣ R&B ውም አለ፣ ሀገርኛውም አለ። እንዴት መጣ ያንን ማምጣት?
ከድሮም ጀምሮ ለአገራዊ ማለት እንዴት ነው ለባህል ሙዚቃዎች በጣም ልዩ ትኩረት ልዩ ፍቅር አለኝ። በእኛ generation ደግሞ እንዴት ነው ልንሰራው የምንችለው ብዬ ደግሞ ሁሌ ምሰራበት ነገር ነው። አሁን እዚህ አልበም ላይ ካየሽ የሆነ ቅርጽ መጥቷል። አገርኛው ሆኖ ደግሞ እዚህ ጊዜ ላይ ደግሞ ያለውን sound ሙዚቃ ፋሽን ነው ለኔ ሁልጊዜ እንደምለው ፋሽን ነው እና ፋሽኑን የተከተልሽ upgrade እያረግሽ ራስሽን እያሻሻልሽ ምናምን እንደ አርቲስት መውጣት አለብሽ። ይሄ ነው ብለሽ ያው የሆነ ቅርጽ ውስጥ ልትገቢ ትችላለሽ፣ ግን እዛ ቅርጽ ላይ ብቻ መቅረት የለብሽም። ደግሞ ማሳደግ flexible መሆን አለብሽ ብዬ አስባለሁ።
Tone ኗ የታወቀ ነው። ሁሉም ሰው ነው የሚወደው ይሄ ድምጿ tone። ይሄ ትንሽ ዘጋ ነገር ያለ ሻከር ያለ ድምጽ አላት። እንደገና ደግሞ ብዙ አይነት style ኦችን የመሞከር የመድፈርም እንትን አላት፣ ተሰጥኦ አላት። በአንድ አይነት መንገድ ብቻ መሄድ አትፈልግም። ብዙ አይነት ነገሮችን experiment ለማድረግ open ናት። ከመጀመሪያው ጀምሮ የኢትዮጵያ ሙዚቃ to the international audience የመውሰድ ዓላማ ይዞ ነው የተነሳው። So ያ ሁላችንም አይምሮ ውስጥ ተቀርጿል። አሁን በግላችንም ብንሰራ በ group ብንሰራ ይሄን ዓላማ ሁል ጊዜ እንወስደዋለን።
የመድረክ ዝግጅት እንዴት መሆን እንዳለበት፣ sound ወይም ደግሞ የሙዚቃ የድምጽ ቅርጽ የሚለውን ነገር በጣም ብዙ ነገር የቀሰምኩበት ባንድ ነው። ከኔ አልፎ ለብዙ አርቲስቶች inspire ያደረገ ባንድ ነው። Specially ደግሞ በመድረክ አቀራረብ በጣም ነበረ ልምምድ የምናደርገው። በቃ የተቻለንን ህዝቡ ጋር ይዘን ለመቅረብ እንሞክር ነበር። ግን ከዛ ባሻገር ለእኔ እንደ ሔዋን turning point ነው ብዬ ማስበው ዳሪኝ የሚለውን ሙዚቃችንን፣ which is ከመጀመሪያው አልበም በኋላ single ኦች ስናወጣ ዳሪኝ እና ይነጋል የሚለውን ያወጣነው እና ዳሪኝ ለባንዱ ራሱ እንደ ሁለተኛውን ሌላ sound ያገኘበት የሙዚቃ ስልት ነው ብዬ አስባለሁ። ምክንያቱም ካየሽ በኤርታሌ ሙዚቃ የተለያዩ ማለት የሀገራችንን የሙዚቃ instrument ኦች which is ማሲንቆን ዳሪኝ ላይ ነው experiment የሰራነው።
ዳሪኝ ስትሰራ እሷ ያ ሙዚቃ ሲሰራ በጊዜው ወደ ትንሽ ወደ ባህላዊ touch ከአይራቅ ከማርዬ ከሚሉት ዘፈኖች በኋላ ባህላዊ touch ይዞ የመጣው ዘፈን እሱ ነው።
ጃኖ ለእኔ ብዙ ትርጉም፣ ብዙ ግማሹ የህይወት አካል ነው። ከ single ኦቹ ጀምሮ በዛ ጊዜ ከወጡት አነ ከሚለው የትግርኛ ሙዚቃ አበጋዝ ክብረ ወርቅ የሰራልኝ ከሱ ጊዜ ጀምሮ በቃ በየቀኑ ነበር ስቱዲዮ የምገባው፣ በየቀኑ ነበር የምሰራው እና 2 አመት ሙሉ በደንብ ጊዜን effectively ተጠቅሜያለሁ ብዬ አስባለሁ። ከእግዚአብሔር ጋር በ group ነው የሚያቀኝ ከ team ጋር ስሰራ እና ደግሞ የሆነ sound ላይ ነው የሚያቀኝ፣ የሆነ የድምጽ ቅርጽ ላይ ነው የሚያቀኝ። So ወደ ራሴ ስመጣ ትንሽ challenge ነበረው። ቻሌንጁ ምንድን ነው? እኔ ዜማና ግጥሙን ወድጀዋለሁ፣ ግን ሰው ከሚያቀኝ ነገር ባይወደውስ ተቀባይነት ማለት እንዴት ነው የለመደኝ የሚያውቃት ሔዋን አለ እና ወደ ራሴ ወደ solo project ስመጣ እንዴት ነው ሰው ይወደው ይሆን ብሎ የመጠየቅ ነገር ምናምን። ግን finally ግን እኔ ወድጀዋለሁ ዜማውንም ግጥሙንም፣ specially ደግሞ ስራ ላይ team ኡንም አልቀየርኩትም። Confidence በዛ አደረግኩ ማለት ነው። So በራሴና አብረውኝ በሚሰሩት የስራ ባልደረቦቼ confidence ስለነበረኝ ነው በቃ let it be ያልኩት እና ወደ ሰውም አላሳፈረኝም። የሰው ፍቅርና ድጋፍ ነው እስካሁንም እዚህ point ላይ እንድደርስ ያደረገኝ።
Experience አላት በደንብ እና ማለት እንደ ጀማሪ አርቲስት ብዙ ጊዜ የሚወስድባት አይደለችም። ቶሎ ነገር የተነገራትን ቀብ ታደርግና ወዲያው ነው ወደ እንትን የምትገባው። ለዛ ይመስለኛልም የፈጠን ነው።
ሔዋን የተለያዩ ሀገራዊ የሙዚቃ ስልቶችን በመጠቀም ከኢትዮጵያዊው አድማጭ በተጨማሪ የኢትዮጵያን ሙዚቃ በዓለም አቀፍ ደረጃ ጆሮ እንዲያገኝ ለማድረግ እሞክራለሁ ትላለች። ከበርካታ የሙዚቃ ባለሙያዎች ጋር በመሳተፍም ይህንኑ እድል ለመፍጠር ጥረት አድርጋለች።
ሔዋንነት ብዙ ትርጉም ነው ያለው። ለእኔ ደግሞ በሙዚቃው የመጀመሪያ ስራዬ ስለሆነ ነው ሔዋን ያልኩት። እንግዲህ ሔዋን የሚለውን ሀሳብ concept ኡን develop ስናደርግ ከ photoshoot፣ ከአለባበስ፣ ከሙዚቃው፣ ከ character ኤ ጋር እሱን ነገር አንድ ላይ ሰብሰብ ብለን ነው የሰማን። ይሄን ሀሳቡን ስጋ ለብሶ ሰው ጋር እንዲደርስ ያደረግነው። አርባ ምንጭ ሂደን ሳምንት ቆይተን ሔዋን ከሚለው concept ጋር match የሚያደርግ ቦታ አገኘን ማለት ነው እና እሱን ለማድረግ ነው የሞከርነው።
ሔዋን የሚለውን እንዴት ነው የጉራጌኛ ስልትን ከ R&B ከሚባል የውጭ ስልት ጋር ነው አንድ ላይ ለማድረግ ያሰብነው እና I think ተሳክቶልናል ብዬ አስባለሁ።
ሼሙናን የሰራሁት ዜማው የራሴ ነውና የከሚሴም አይነት ነገር አለው። ሼሙና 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 ይሄ የሚለው የከሚሴ ደግሞ ዋሽንቷ ትመጣለች ምናምን እና አሁን ጊዜ ላይ drill የሚባለው ደግሞ የነጮቹ style አለ።
በቃ ስትሰሚው እራሱ ይመጣል። በቃ አገራችን በጣም ብዙ ሀብት ያለው የሙዚቃ በጣም rich ነው። እውነት እንደነሱ እንደውም limited አይደለም እና ደስ ይላል በጣም። ስለ ሼሙና፣ ሼሙና ማለት ማቆላመጥ ነው። እንዴት ነው? ሽሙንሙን ቁልምጫ ነው እና እሱም በጣም ሙዚቃ በጣም ነው የምወደው። እንደውም በዚህ አጋጣሚ ጋብዥልኝ እላለሁ። ሼሙና ሼሙና ቢያፈሉት ከቡና ቢዘሩት ከቁና አያልፍ የሰው ነገር ይሄድ ይሄድና።
የቀደሙት በሙዚቃችን በኩል ሀገርን ለዓለም ለማሳየት ብዙ ደክመዋል። ተፈትነውም ነጥረው ወጥተዋል። ዛሬ በቴክኖሎጂ ታግዞ በቀላሉ ወደ ዓለም አቀፍ ገበያ መግባትም ሆነ ሀገርን ማስጠራት እድሉ ታዲያ ብዙ ነው። የእድሉንም የፈተናውንም ጉልበት በመጠቀም ሄዋን ለቀናት የአይቲዩንስ የዓለም የሙዚቃ አልበም ደረጃን በአንደኝነት መምራት ችላለች። ይህን አቅም የበለጠ በማሳደግም ነገ የተሻለ ስራ ለመስራት ታልማለች።
አንድ ሙዚቀኛ የሆነ የድምጽ ቅርጽ ውስጥ መግባት አለበት። Especially አሁን ጊዜ ላይ ያሉትን ነገር ስታይ፣ አሁን ናይጄሪያ እንደው ነጮቹንም ባላነሳ ወደ ናይጄሪያ ስትሄጂ sound ኣቸው ይመስለኛል እንደዚህ world music ውስጥ እንዲገቡ ያደረጋቸው። የሀገራቸው Afrobeat አለ። እሱን አሁን ላይ ካለው dancehall ላይ pop ምናምን በመቀላቀልና ለእኔ አንድ ሙዚቀኛ ከራሱ አልበም ጀምሮ ከ single ኦች ሊሰራ ይችላል ምናምን፣ ግን በጣም የተለያዩ ፕሮጀክቶችን መሞከር አለበት። ከስራ ከድካም ከስራ ከልፋት ጭምር ነው የምታስቢው ጎል ካለ፣ especially ደግሞ world music ወይም ደግሞ የዓለም አቀፍ ሙዚቃ የሚለው ላይ መግባት የምትችይው በተወሰነ limited በሆነ ፕሮጀክት አይደለም። በጣም ከተቻለ አራት አምስት ፕሮጀክት ዘርግተሽ ከዛም በላይ መስራት አለብሽ። መድረስ እንደሚቻል አምናለሁ ከእግዚአብሔር ጋር ማለት ነው።
ተጫዋች ናት በጣም። ቀልድም ቀልድ የሚቀልዱ ይሄ crack የምታደርግ ሰው ባትሆንም በቃ ነገረ ስራዋ ያስቃል። አንዳንድ ጊዜ ወይ አሳሳቋ ያስቃል።
ሊያስቅ ይችላል። ግን በቃ እንደዚህ ቡና ሮኮቦት ምናምን አድርጎ ቡና አፍልቶ ሙዚቃ አስጮሆ መክፈት ቤት ውስጥ ደስ ይለኛል። በቃ ቡና እያፈላው ሙዚቃው እየጮኸ በቃ የሆነ inspiration ውስጥ ይከተኛል። በቃ passion ይመጣል።
ታጋሽ ልብ አላት። በአንድ ጊዜ የሆነ ወደ ውሳኔ ወደ ጭካኔ ውስጥ አትገባም። የሆነ ብታስቀይሚያትም ቶሎ ምጨክናል ወዲያው የምትረሳ አይነት ልጅ ናት። So ይሄ ባህሪዋ በጣም ደስ ይላል።
እውነት ለመናገር የሰው ፍቅርና ምላሽ በጣም እውነት ከጠበቅኩት በላይ ነው። እግዚአብሔር ያክብራችሁ ሁላችሁንም። ደግሞ በደንብ በደንብ ጠንክሬ ሰርቼ ደግሞ ሁላችሁንም አገለግላለሁ። በጣም ደስ ብሎኛል የሰው ምላሽ።
ሔዋንን ከዚህ በኋላ እኔ expect የማደርጋት እንደ future international artist እንድትሆን ነው እየሰራን ያለ ነው አሁን። ያ ማለት ኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያ አልፎ ልክ እንደዚህ ቅርብ ሀገራት እንዳሉት ለምሳሌ ናይጄሪያ ምናምን እነ በርና ቦይ ያሉ፣ ከሴቶች እንኳን ብትጠሪ ቲዋ ሳቬጅ፣ ትልልቅ ግራሚ ላይ nominated የሚሆኑ አርቲስቶች እና እንደሱ ለማድረግ ነው እሷን እየሰራን ያለ ነው ደግሞ የሚሆነው።
የሀገራችን ሙዚቃ ትልቅ ቦታ ደርሶ ማየት ትልቅ ህልሜ ነው። So የእሷ ሙዚቃ በዛ level ደርሶ ባየው ደስ ይለኛል። So የሁላችን in general የእሷ ብቻ አይደለም ማለት ነው እና ያንን እመኛለሁ ለእሷ።
በዚህ አጋጣሚ especially these days የ social media የሚባለው ነገር በቃ ጥሩም ጎን አለው፣ መጥፎም ጎን አለው እና social media ላይ ያለንን አጠቃቀም እንደ ወጣት በቃ ለጥሩ ለገንቢ ነገር ብናውለው መልእክቴ ነው እላለሁ።